ቆያችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያው ቅድም የጀመርነው ሰዎች እኔን ማን ይሉኛል ብሎ አምላካችን ጥያቄ ለሐዋርያት ጠይቆ ነበር። የሐዋርያት መልስ ደግሞ መጥምቁ ዮሐንስ ነህ ይሉሃል ብለው በእነሱ ዘንድ የከበሩ በቅድስናቸው የታወቁ ሰዎችን እየጠቀሱ ይህንን ይሉሃል እያሉ ይናገሩ ነበር። ለምሳሌ ዮሐንስ መጥምቅ የተለየ እግዚአብሔር ያስተማረው ቃሉን የላከለት በቃሉ መሰረት ከበረሃ ወጥቶ ወንጌልን የጀመረ የወንጌል ጀማሪ፣ የአዲስ ኪዳን ጀማሪ፣ የነቢያት መደምደሚያ ታላቅ በብስራተ መልአክ የተገኘ የተወለደ ታላቅ በቅድስናው የተለየ ሰው እንደሆነ ይታወቃል። ስለዚህ ዮሐንስ ሲያስተምር ብዙ ሰዎች ተሰብስበው አይሁድ ጭምር ሳይቀሩ ቃሉን ለመስማት የሚጓጉለት የንስሐ ትምህርት እያስተማረ ካስተማረ ካሳመነ በኋላ የንስሐ ጥምቀት እያጠመቀ በዮርዳኖስ ዙሪያ የእግዚአብሔርን ቃል የሰበከ መንግሥተ ሰማያት ንስሐ ለገቡ ለተጸጸቱ ራሳቸውን ዝቅ ላደረጉ ከኃጢአት ከበደል ርቀው እግዚአብሔርን ብቻ አምነው ለሚኖሩ ሰዎች ልትሰጥ ቀርባለች እያለ የሚሰብክ ታላቅ ሰማዕት ነቢይ ባሕታዊ እንዲሁም በሰዎች ዘንድ የተዘጋጀውን የላመውንና የጣመውን የማይቀምስ ያልቀመሰ የበረሃ ማር የሚመገብ ሰዎች የሰሩትን ልብስ ያልለበሰ የግመል ፀጉር ሰርቶ አገልግሎ የሚኖር ንጹሕ የሆነ ባሕታዊ ነው። ሕዝቡን ካጠመቀ በኋላ ስለ እግዚአብሔር ምስክርነት ሰጥቷል። ቅዱስ ጴጥሮስ ቅድም አንተ የሕያው እግዚአብሔር ልጅ ነህ ብሎ ኢየሱስ ክርስቶስ አምላክ እንደሆነ ዓለምን ለማዳን ዓለምን ለመታደግ የመጣ እንደሆነ ምስክርነት ሰጥቶ ነበረ። ቅዱስ ዮሐንስም ስለ ኢየሱስ ክርስቶስ ከእኔ በኋላ የሚመጣው እሱ ይበረታል፣ እኔ የማጠምቃችሁ በውሃ ነው፣ እኔ የማጠምቃችሁ በውሃ ነው፣ የንስሐ ጥምቀት ነው። የእኔ ትምህርት ታልፋለች፣ የእሱ ትምህርት ግን ለዘላለም የሚኖር ነው። እርሱ የሚያጠምቃችሁ በእሳትና በመንፈስ ቅዱስ ነው። ስለዚህ ከኔ በኋላ የሚመጣው እሱ ኃያል ነው፣ እሱ አምላክ ነው፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ነው ብሎ ስለ ኢየሱስ ክርስቶስ ምስክርነት የሰጠ ከሁሉ በፊት ስለ ምስክርነት የተጠራና በምስክርነቱም የተደነቀ በሰዎች ዘንድም ተወዳጅነትን ያተረፈ ታላቅ ካህን ባህታዊ ስለነበረ በህብረተሰቡ ዘንድ ታላቅ ቦታ ያለው ሰው በመሆኑ ዮሐንስ ነህ ይሉሃል እና በዛን ሰዓትም አንተ መሲህ ነህ ወይ አንተ ማን ነህ ብለው እሱንም ጠይቀውት ነበረ። እኔ ለንስሐ ላጠምቅ ከኔ በኋላ የሚመጣው እሱ አስቀድሞ የላከኝ አስቀድሞ የነበረ የኔ አምላክ የሁላቸውም አምላክ እሱ ገና ይመጣል። እኔ አምላክ አይደለሁም፣ እኔ ተላላኪ ነኝ፣ እኔ ባሪያ ነኝ፣ እኔ አገልጋይ ነኝ ብሎ ራሱን ዝቅ እያደረገ የአምላኩንን ከፍታ አምላክነቱን ከፍ በማድረግ ይናገርና ይመሰክር የነበረ ታላቅ ሰው በመሆኑ ስለዚህ ኢየሱስ ክርስቶስ መሲህ እንደሆነ ብለው የሚያምኑበት ብዙዎች ስለሆኑ በዚህ ሁኔታ ዮሐንስ ነው ይሉሃል ብለው የተናገሩት ዮሐንስ መሲህ ወይም ክርስቶስ ነው ብለው የሚያምኑ ብዙ ሰዎች ስለነበሩ ነው። ስለዚህ ዮሐንስ ነህ ያሉት ለዛ ነው። ይሄ ዝናው ከፍ ያለ ሰው፣ ትሕትናው ሲነገርለት የሚኖር፣ አምላኩንም በዮርዳኖስ ያጠመቀ ብቸኛ ካህን እሱ ነው። ብቸኛው ካህን፣ ብቸኛው የወንጌል ጀማሪና መስካሪ፣ ታላቁ ነቢይም ካህንም ባህታዊም ነው። ባለብዙ ጸጋ ነው እና ይሄ ታላቅ ሰው እሱ ነህ ይሉሃል ብለው ያሉትን በዚህ የተነሳ። ሌላው ደግሞ ኤልያስ ነህ ይሉሃል። አዎ ኤልያስ በብሉይ ኪዳን ዘመን በዛ ጣዖት አምላኪዎች በበዙበት ጊዜ ጣዖታት የሚያመልኩት የጣዖት ካህናቱ 850 ጣዖቱን የሚያገለግሉ፣ ለጣዖቱ የሚሰግዱ የሚያሰግዱ፣ ጣዖቱን አምልከው ሌሎችም እንዲያመልኩ የሚያስተምሩ ካህናት በነ ኤልዛቤል በነ አክዓብ ዘንድ ነበሩ። እሱ ደግሞ ብቻውን የእግዚአብሔር ነቢይ ሆኖ የምታመልኩት የእግዚአብሔር የእጁ ስራ ነው። ስለዚህ ፍጡር አታምልኩ፣ ለጣዖት አትንበርከኩ፣ እግዚአብሔር አምላካችሁን ብቻ አምልኩ እያለ በብቸኝነቱ የሚታወቅ፣ በዚሁም ደግሞ በጽኑ ሃይማኖቱ እንደዚሁም ደግሞ የእግዚአብሔር መንፈስ በሱ ላይ ያደረበት ስለሆነ እውነቱን አንጥሮ የሚናገር፣ ሐሰተኞች በበዙበት መካከል ተገኝቶ እውነትንን ብቻውን ተጋፍቶ የሚመሰክር ነቢይ ነው የነበረው። ይኸውም ደግሞ የሚታወቀው ሐሰተኞች የበዙበት፣ እግዚአብሔርን የማያውቁት የበዙበት ዘመን በመሆኑ እግዚአብሔር እንደ እግዚአብሔርነቱ እንዲከበር፣ እንደ እግዚአብሔርነቱ እንዲታወቅ ሰማይን ለጉም ለምድር ጠል አትስጥ ብሎ 3 ዓመት ከ6 ወር ዝናብ እንዳይወርድ በጸሎቱ ጠይቆ እግዚአብሔር ጸሎቱን የተቀበለው ሰው ነው። 3 ዓመት ከ6 ወር ድረስ ዝናብ ለምድር አልተሰጠችም ነበረ፣ ወይም ደግሞ ከሰማይ አልወረደም። ሰማይ ለምድር ዝናብን አልሰጠም ነበረ። በማን ጸሎት? በኤልያስ ጸሎት ማለት ነው። ኤልያስ በድንግልናው ይታወቃል። ድንግል ንጹሕ ሆኖ የሚኖር ነው። ስለዚህ ሰማይን የሚዘጋ ዝናብንም የሚያስቀር እግዚአብሔር የጠየቀውን የሚሰማለት እሱ እንደሆነ በሰዎች ዘንድ ይታወቅ ነበር። ሰዎቹ ኤልያስን ከፍ ያለ ቦታ ይሰጡት ነበር። እርግጥ ነው ይሰጠዋል፣ መሰጠትም ይገባዋል። ንጹሕ ነው፣ ድንግል ነው። ለእግዚአብሔር የተለየ ሰው በመሆኑ እግዚአብሔር ይወደዋል። እግዚአብሔር የጠየቀውንም ደግሞ እንደ ወዳጅነቱ ወዲያው ጥያቄውን ሊፈጽምለት ነበር እና ኤልያስ በዚህ ይታወቃል። በዛ በቀጠናው ዘመን፣ በዛ ሁሉ በደረቀበት ዘመን፣ ውሃ በጠፋበት ዘመን ውሃ ከፈፋው እየጠጣ ጊዜ እንዲያሳልፍ እግዚአብሔር የሚመራው ታላቅ ነቢይ ነው። እንደዚሁም ደግሞ ምግቡን አሞራዎቹ እየአመጡ በጧትም በማታ የሚያስፈልገውን ምግቡን የሚሰጡት ብቁ የሆነ ነቢይ ስለነበረ ኤልያስ በህብረተሰቡ ዘንድ እንደሚታወቀው ታላቅ ቦታ ይሰጠው ስለነበረ ብዙዎቹም አምላክ እንደሆነ አይነት የሚቆጥሩ ሰዎች ስለነበሩ ኤልያስ ነህ ይሉሃል ይሉት ነበር። ኤልያስ ነህ። ሌሎቹ ደግሞ ኤርምያስ ነህ አሉት። ኤርምያስ እንደሚታወቀው በዛሬው ዕለት ይታሰባል። ኤርምያስ ነቢይ ነው። ስለ ኢየሩሳሌም ሲያነባ የኖረ ሰቆቃወ ኤርምያስ የሚል መጽሐፍ አለው። ያ የለቅሶ ቃል ነው፣ የእንባ ቃል ነው።
ስለ ኢየሩሳሌም ሲጸልይ ሲያነባ የኖረ ሰው ነው። እንደዚሁም ደግሞ አቤሜሌክ የተባለ ሰው የኢየሩሳሌምን ጥፋቷን እንዳታሳየኝ እያለ እግዚአብሔር ይጸልይ ነበር፣ ወደ እግዚአብሔር ይማልድ ነበረ። እና በዚህ ሰዓት ኤርምያስ ባርኮት ጸልዮለት የኢየሩሳሌምን ጥፋት እንዳያይ 60 ዘመን ተኝቶ የኢየሩሳሌምን ጥፋት ሳይመለከት፣ የሰዎችንን መሰደድ ሳይመለከት፣ የወገኖቹንን መንከራተት ሳይመለከት ክፉውን ዘመን በእንቅልፍ ያሳለፈ፣ እንዲያሳልፍ የረዳው ታላቅ ነቢይ ኤርምያስ ነው። ስለዚህ እሱን ለመጥቀስ እሱን ለማግኘት በዛሬው ዕለት ጸሎቱ ተሰምቶለት ይህ ሰው በእንቅልፍ ተሰውሮ ክፉውን ዘመን አልፎ ደግ የሆነውን ዘመን እንዲያገኝ የረዳበት ቀን ስለሆነ ኤርምያስን ለማግኘት ኤርምያስ ነው ይሉሃል ብለው ሰዎች እንደሚሉት ሐዋርያቱ መልስ ሰጥተዋል ማለት ነው። ሌላው ደግሞ ከቀደሙት ነቢያት እንደ አንዱ እንደ ሙሴ ወይም ደግሞ እንደ ኢያሱ ነው። እነዚህ ሰዎችም ደግሞ እስራኤላውያንን የታደጉ፣ 40 ዘመን የመሩ፣ በምድረ በዳ የሚመገቡትን ሰዎች የሚመገቡትን ሁሉ ከአለቱ ላይ ውሃ እያፈለቁ ከሰማይ በደመናው እንደ ውርጭ ሆኖ እንደ ድንብላል መስሎ ማሩ ማር የሚጣፍጥ ማር ሆኖ የሚመገቡትን ምግብ እየሰጠ እስራኤልን የታደገ፣ ትሑትናው ደግሞ በእግዚአብሔር ዘንድ የተገለጠለት፣ በቤቴ የታመነ ነው ትሑት ነው ተብሎ የተመሰከረለት በእግዚአብሔር ዘንድ ማለት ነው። ስለዚህ ሙሴ የእግዚአብሔር ወዳጅ በትሕትናው የታወቀ፣ ሰዎች ሲያንገራግሩት ከ600,000 ሕዝብ በላይ እየመራ ያ ሁሉ እያጉረመረመበት፣ ያ ሁሉ በዛ በፈርዖን ስር ውስጥ ወይም ደግሞ ግዛት ውስጥ በነበርንበት ጊዜ ያ ብዙ ነገር እናገኝ ነበረ። ምግባችንም በየጊዜው ይቀያየርልን ነበረ። ያንን ሁሉ እናገኝ ነበረ። እናንተ ግን አንተና እግዚአብሔር ወይም አንተ በምድረ በዳ እያንከራተትክ ምግቡ አንድ አይነት ሆኖብን ቀለለብን፣ ስንመገበው ከሆዳችን አይቆይ፣ የምንንከራተተው በእግራችን። ስለዚህ ከዚያ ከሞቀው ከባርነት የባርነቱ ኑሯችን ይሻለን ነበር እያሉ የባርነትን ኑሮ የሚመኙ፣ የእግዚአብሔርን ትሕትናውንና ይቅር ባይነቱን የዘነጉ ሰዎችን እየመራ ያንን ሁሉ የታገሰ ሰው ነው። በዚህ ነው ትሕትናው እየተገለጠለት። እና ሰዎች ሲያሙትም ለምን ታሙታላችሁ ብሎ እግዚአብሔር ያሙትን ሰዎች ተበቅሎለታል። ማንነቱንም እንዲያውቁት አድርጓል። እህቱ ማርያምንም በለምጽ አንድዷል። እነ አሮን ወንድሙንም እንደዚሁ ንጽሕናውን፣ ቅድስናውን፣ ትሕትናውን ገልጦ መስክሮለታል ለሙሴ ማለት ነው። ስለዚህ ሙሴ ታላቅ ስለሆነ ባሕርንን ከፍሎ ጠላትን ገድሎ ሕዝብን የታደገ ሰው በመሆኑ ከቀደሙት ነቢያት እንደ ሙሴ ወይም እንደ ኢያሱ በእስራኤላውያን ዘንድ ርስትንን ያካፈለ፣ ርስት ሲያካፍል ሲመሽበት ፀሐይቷን አውግዞ ፀሐይ የቆመችለት ሰው በመሆኑ እነዚህ ሁሉ ታምር የሰሩ በሱ በእግዚአብሔር ዘንድ እግዚአብሔር በቅዱሳኑ ላይ ድንቅ ስራውን ይሰራል ተብሎ የተነገረለት ድንቅ ስራውን የሰራባቸው መሳሪያዎቹ እነ ሙሴ እነ ኢያሱ ስለነበሩ ከቀደሙት ነቢያት እንዳንዱ አለህ ይሉሃል ብለው ያሉት እነዚህ ለእግዚአብሔር ልጆች። ስለዚህ እናንተ ማን ትሉኛላችሁ ብሎ በሚልበት ሰዓት ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ እውነተኛው ምስክርነት የተናገረ ቅዱስ ጴጥሮስ ነው። ቅድም እንደተናገርነው እግዚአብሔር ወደ እግዚአብሔር ያመለክት ይጸልይ ነበረ ይላሉ አባቶቻችን። ወደ እግዚአብሔር ያንጋጥጥ ነበረ፣ እግዚአብሔር እንዲገልጥለት ይጸልይ ነበረ። ስለዚህ እውነተኛውን ምስክርነት ለመስጠት የቻለው እግዚአብሔር ስለገለጠለት ነው። እና ይህን ምስክርነት ሲሰጠው አንተ ንጹሕ ነህ፣ አንተ ምድራዊ የሆነ መምህር አልገለጠልህም፣ የገለጠልህ አባቴ ነው፣ የተሰወረውንን የነገረህ አባቴ ነው ብሎ እግዚአብሔር ደግሞ ኢየሱስ ክርስቶስ እግዚአብሔር አባቱ ለቅዱስ ጴጥሮስ እንደገለጠለትና እውነተኛው ምስክርነት እንደሰጠ መስክሮለታል። አንተ አለት ነህ፣ አንተ ንጹሕ ነህ ነው። አዎ እንግዲህ ያስተማረ መምህር እውነተኛውንም አዎ ተከታትሎ በፈተና ያለፈውንም ተማሪ እንደሚሸልም ወይም ደግሞ እጅግ መልካም ነው ብሎ ደስታውን እንደሚገልጥለት ለቅዱስ ጴጥሮስም መድኃኔዓለም ክርስቶስ አንተ ንጹሕ ነህ፣ አንተ አለት ነህ፣ በአንተ አለትነት በአንተ የእምነት መሰረትነት ቅድስት ቤተ ክርስቲያኔ እሰራታለሁ፣ የሲኦል ደጆች አይበረታቱባትም። ነፋሱ ይነፍሳል፣ ነፋሱ ገፍቶ አይጥላትም። ማዕበሉ ይመጣል፣ ማዕበሉም አያሸንፋትም። ምክንያቱም ጥልቅ የሆነ ቤት የሚታየው ወይም ደግሞ መጀመሪያ የሚመሰረተው ጥልቅ የሆነ መሰረት እንዲኖረው ነው። ጥልቅ የሆነ መሰረት ያለው ቤት በብዙ ነገር ቢመጡ በብዙ ነገር አዎ ተግዳሮት ቢበዛበትም መቋቋም ይችላልና በእውነተኝነት የተመሰረተው የሃይማኖት መሰረትነት ብዙዎች በነፋስነት ቢመጡ አው መናፍቃኑ እንደ ነፋሱ ነው፣ እንደ ማዕበል ሁነው እንደ ውቅያኖስ ነው ቢመጡ ሊያሸንፉት አይችሉምና በአንተ መሰረትነት ቤተክርስቲያንን እሰራታለሁ ብሏል። ምዕመንን እሰራታለሁ ማለት ነው። ያመኑት በአንተ ሃይማኖት የበረቱ የጠነከሩ እንዲሆኑ አደርጋለሁ። ቤተክርስቲያን ማለት እኔና እናንተ ነን። ክርስቶስ በደሙ የመሰረተን በደሙ የዋጀን ያጠበንና ያነጻን የቀደሰን እንተ አጥረያ በደሙ የተባለው በደሙ የመሰረታት የተባለች ቤተክርስቲያን እኔና እናንተ ነን። ሕንፃው ቤተክርስቲያኑ እኛ መሰብሰቢያችን መጸለያችን እግዚአብሔር የእኛንን ጸሎት የሚሰማበት መስዋዕቱን የሚቀበልበት እግዚአብሔር የንጹሐንን ጸሎት ጆሮዎችን አዘንብሎ የሚሰማበት ጊዜ ስለሆነ በዚህ ሁኔታ እነሆ በቅዱስ ጴጥሮስ ምስክርነት በቅዱስ ጴጥሮስ የእምነት መሰረትነት እኛ ታንጸናልና የእግዚአብሔር ልጆች መሰረታችንን አጽንተን ልንኖር ሃይማኖታችን ጠብቀን ልንኖር ያስፈልጋል። በሃይማኖታችን ጸንተን እንድንኖር አምላካችን በቸርነቱ ይርዳል። በውስጣችን ያለውን ተንኮሉን፣ ቂሙን፣ በቀሉን አስወግዶ ለእኛም የንስሐ ዘመን እንዲሰጠንና ቅዱስ ሥጋውን ክቡር ደሙንም ተቀብለን ተዘጋጅተን እንጠብቅ ዘንድ የተዘጋጀን ያደርገን ዘንድ አምላካችን በቸርነቱ ይርዳል። ያስተማረን የመከረን የገሰጸን አምላካችን ስሙ።